በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዳዊት ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ፣ ይህቺ ዕለት እግዚአብሔር የሠራት ያዘጋጃት ናት። ስለዚህም እንደሰትባት ሐሴትም እናድርግባት እንዳለው በዛሬው ዕለት የክቡር ሊቀ ሊቃውንት ወርቅነህ ኃይሌ የቤተ ክርስቲያናችንን የበላይ ጠባቂ ታሪካቸውን ወደኋላ መለስ ብለን ለመዳሰስ እግዚአብሔር ስለፈቀደልን ጥልቅ የሆነ ልባዊ ደስታ ተሰምቶናል። ክቡር አባታችን ሊቀ ሊቃውንት ወርቅነህ የሁላችን አባት፣ የዚች ቤተ ክርስቲያን ጌጥ ስለሆኑ ለረጅም ጊዜም ይችን ቤተ ክርስቲያን ከልባቸው በብዙ ድካም በብዙ ትሕትና ያገለገሉ ስለሆኑ በዛሬው ዕለት የእሳቸውን የአገልግሎት ዘመን ወደኋላ መለስ ብለን በማየት የተሰማንን ጥልቅ ደስታ እና ስሜት ለመግለጥ እንዲሁም ደግሞ ክቡር አባታችንን እንኳን ለዚህ አበቃዎ፣ እንኳን ለዚህ ዘመን፣ ለዚህ ሰዓት፣ ለዚህ ክብር እግዚአብሔር በሰላም አደረሶ ብለን ለመመኘት ፈቃዳችን ስለሆነ እግዚአብሔርም ይህንን ስለፈቀደልን አሁን የእሳቸውን ታሪክ ወደኋላ መለስ ብለን ለመዳሰስ እንሞክራለን። ክርስቶስን መስለው የክርስቶስን ስልጣን ይዘው ቅድስናን ተላብሰው በጸሎታቸው በምክራቸውና በትሩፋታቸው ምዕመናንን ሲያስተምሩ ሲመክሩና ሲያጽናኑ መላ ዘመናቸውን ያሳለፉ አባቶች በቤተ ክርስቲያን ቋንቋ አዕማድ ወይም ምሰሶዎች ተብለው ይጠራሉ። ከነዚህ ታላላቅ አባቶች አንዱ ክቡር ሊቀ ሊቃውንት ወርቅነህ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን የበላይ ጠባቂ ናቸው ቢባል እብለት አይሆንም። ሊቀ ሊቃውንት ወርቅነህ በእናትህ ሆድ ሳለህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ተብሎ እንደተጻፈው እንደ ነቢዩ ኤርምያስ እግዚአብሔርን ለማገልገል የተመረጡ መሆናቸው ለ80 ዓመታት ያህል በተሰጣቸው የክህነት ጸጋ ሲያገለግሉ ኖረዋል። አሁንም በማገልገል ላይ ናቸው። በዚህም አገልግሎታቸው ገና ብላቴና ሳለ የበፍታ ኤፉድ ታጥቆ በእግዚአብሔር ፊት ያገለግል ነበር የተባለውን ነቢዩ ሳሙኤልን ይመስሉታል። እንደ ረድአ ሐዋርያት ጢሞቴዎስም ከሕፃንነትህ ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል የሚባልላቸው በቤተ ክርስቲያን ውስጥ ያደጉ እምነቷንና ስርዓቷን እንዲሁም ቀኖናዋን የተማሩ አባት ናቸው። ወደ ኋላ መለስ ብለን የሕይወት ታሪካቸውን ስንዳስስ ሊቀ ሊቃውንት ወርቅነህ የተወለዱት በሸዋ ክፍለ ሀገር ደብረ ሲና ወረዳ ልዩ ስሙ ጃልዣንባ ቅዱስ ሚካኤል በተባለው ስፍራ ሲሆን ዓመተ ምሕረቱ 1919 ነው በኢትዮጵያ አቆጣጠር። ገና ሕፃን ሳሉ አባታቸው አቶ ኃይሌ አብዩና እናታቸው ወይዘሮ ላቀች በሞት ስለተለዩአቸው ሴት አያታቸው ወስደው ማሳደግ እንደጀመሩ ብዙ ሳይቆይ ጣሊያን ኢትዮጵያን መውረር ስለጀመረ ዘመዶቻቸው ይዘዋቸው ወዳልታወቀ ስፍራ ሸሹ። የጠላት ወረራ አብቅቶ በአገሪቱ ላይ ነጻነት ከታወጀ በኋላ ወደ ትውልድ ስፍራቸው በተመለሱ ጊዜ አያታቸው አርፈው ስለነበረ እዚያ መቆየት አልቻሉም። ደብረ ብርሃን ልዩ ስሙ ወርቄ ሚካኤል በተባለው ቦታ ያስተምሩ የነበሩት አጎታቸው ወደ እሳቸው መጥተው እንዲማሩ ስለፈለጉ አብሯቸው የሚጓዝ የትምህርት ጓደኛ በማዘጋጀት ወደዚያ እንዲመጡ አደረጉ። ሆኖም የቆላ ሙቀት የለመደው ለጋ ሰውነታቸው የታወቀውን የደብረ ብርሃን ብርድ መቋቋም ስላቃተው ወደ አዲስ አበባ መዛወር ግድ ሆነባቸው። እዚያ እንደደረሱ ደብተራ ሲያምረኝ ሀብተ ማርያም በተባሉ ሰው ትብብር በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ትምህርት ቤት በመግባት የኔታ አብርሃም ከተባሉ መምህር ዘንድ ንባብና የቃል ትምህርት መማር ጀመሩ። ወዲያው ትምህርት ቤቱ እጓለማውታ የሆኑ ተማሪዎችን በአዳሪነት ሲቀበል ለሊቀ ሊቃውንት ወርቅነህም ይኸው ዕድል ስለተሰጣቸው እዚያው ትምህርታቸውን መቀጠል ቻሉ። ከዚያም ወደ መምህር ገብረ ማርያም ክፍል በመዛወር ዜማና ቅኔ ተማሩ። በማከታተልም ከመምህር ወልደ ሚካኤል በኋላ ብፁዕ አቡነ ሚካኤል የቅዳሴ ዜማ አጥንተው በመምህርነት ተመረቁ። መምህር ወልደ ሚካኤል አቡነ ቀሲስነት ተሹመው ሲሄዱ እሳቸውን ተክተው ማስተማር ጀመሩ። ወዲያውም ዋና መምህርነቱን በመረከብ የታላቂቱ ማዕከል የታዕካ ነገሥት በዓታ ለማርያም መንፈሳዊ ትምህርት ቤት የቅዳሴ መምህር ሆነው ደሞዝ እየተከፈላቸው ማስተማር ጀመሩ። በዚህ ረጅም የአስተማሪነት ዘመናቸው ብዙ ደቀ መዛሙርትን አፍርተው እነዚህም ደቀ መዛሙርቶቻቸው በተለያዩ ቦታዎች እየተዘዋወሩ እያስተማሩ ይገኛል። ሊቀ ሊቃውንት ኃይለ መስቀል ገብረ መድኅን በኋላ ብፁዕ አቡነ ማቴዎስ የታዕካ ነገሥት በዓታ ለማርያም ገዳም አስተዳዳሪ ሆነው ሲመጡ መምህር ወርቅነህ የግምጃ ቤት ሹም ሆነው እንዲሰሩ በኃላፊነት ተመደቡ። ቀጥሎም የሥራ ቅልጥፍናቸውና ከሠራተኞች ጋር ያላቸው መግባባት ታይቶ ማስተማሩ ቀርቶ የትምህርት ቤቱ መጋቢና የግምጃ ቤቱ ዋና ሹም ሆነው ተሾሙ። በዚህ ሥራ በቆዩበት ጊዜ ተማሪዎችን በመከባከብና ከምግብና ከመኝታ ጀምሮ የሚያስፈልጋቸውን ሁሉ በተሟላ መልክ እንዲያገኙ በማድረግ ከፍተኛ አድናቆትንና መወደድን አትርፈዋል። የመታሰቢያ ቤቱ የንብረት ክፍል ዋና ኃላፊ በመሆንም ብዙ ጠቃሚ ስራዎችን አከናውነዋል። ገዳሙ ከመንግስት ያገኘው ብዙ ጉልት ስለነበረው ዘመናዊ የእርሻ መሳሪያዎችን፣ ትራክተሮችንና የመሳሰሉትን መሳሪያዎች በመግዛት ከፍተኛ ምርት እንዲመረት በማድረግ ለቤተ ክርስቲያኗ ትልቅ ገቢ እንዲገባ አድርገዋል። በሊቀ ሊቃውንት ወርቅነህ ኃላፊነት ከተሰሩት አዳዲስ ሕንፃዎች መካከል የደወል ቤት፣ የዕቃ ቤት፣ የክርስትና ቤት፣ የአብነት መምህራንና የመነኮሳት መኖሪያዎች ይገኙበታል። ያረጁ ቤቶችም ተጠግነው ሙሉ አገልግሎት እንዲሰጡ አድርገዋል። እንዲሁም በስዕል ቤት ኪዳነ ምሕረት ቤተ ክርስቲያን ለቅዳሴ ጸበል የሚያገለግለው ውሃ በቧንቧ የሚመጣ ሲሆን ከጊዜ በኋላ ሕሙማንን መፈወስ ስለጀመረ በዘመናዊ መልክ ተሰርቶ በመደበኛ ጸበልነት እንዲያገለግል ስላደረጉ ጸበሉ እስካሁንም ጊዜ ድረስ ብዙ ሕሙማንን እየፈወሰ ብዙም ምዕመናን እየተጠቀሙበት ይገኛል። ከዚህ በተጨማሪ በደብረ ሊባኖስ ገዳም የሚገኘውን ተግባር ቤት የሚያሰራ ኮሚቴ አቋቁመው አስተባባሪና ሰብሳቢ በመሆን የታሰበው ተግባር ቤት በጥሩ ሁኔታ ተሰርቶ አገልግሎት እንዲሰጥ አድርገዋል። ይህ እሳቸው ያቋቋሙት ኮሚቴ እስካሁን ድረስ ሳይፈርስ ብዙ አስተዋጽኦ በማድረግ ላይ መገኘቱን ተረድተናል። እስካሁን ያተትነው ሊቀ ሊቃውንት ወርቅነህ በአስተዳደር መስክ ካከናወኗቸው ስራዎች ጥቂቶቹን ሲሆን በክህነት አገልግሎት ከሕፃንነታቸው ጀምረው እስካሁን ድረስ ያለማቋረጥ በትጋትና በትህትና ያገለገሉ በማገልገልም ላይ ያሉ አባት መሆናቸውን ላይ ጠቅሰናል። ክቡር አባታችን ሲመተ ድቁናን ከብፁዕ አቡነ ቄርሎስ፣ ስልጣነ ክህነትን ከብፁዕ አቡነ ይስሐቅ ተቀብለዋል። ባለቤታቸው ካረፉ በኋላ ወደ ታላቁ ቦታ ወደ ደብረ ሊባኖስ ገዳም በመሄድ ከብፁዕ አቡነ ባስልዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጀመሪያ ርዕሰ ሊቃነ ጳጳሳት ወፓትርያርክ ምንኩስናና ቁምስና ተቀብለዋል። ብፁዕ ቅዱስ አቡነ ተክለ ሃይማኖትም የሥራ ፍሬያቸውን በማየት የበዓታ ለማርያም ምክትል ሊቀ ሊቃውንት ብለው ስለሾሟቸው ከዋናው ሊቀ ሊቃውንት ጋር በመተባበር እዚህ ላይ ለመዘርዘር ጊዜ የማይበቃንን አያሌ ስራዎችን አከናውነዋል። ክቡር አባታችን ሊቀ ሊቃውንት ወርቅነህ በከፍተኛ የአስተዳደር ኃላፊነት ላይ እያሉም በግብረ ክህነት ከማገልገል ተለይተው አያውቁም። ንጉሠ ነገሥቱ በሚመጡ ጊዜ እየተመረጡ በገባሬ ሰናይነት ይቀድሱ ነበር። በተለይ የታወቀውን የደብረ አባይን ቅዳሴ ከእግዚአብሔር በተሰጣቸው እጅግ የሚያምር ድምፀ ቃና ቅላጼ ማስገባት ሳያስፈልጋቸው በምልክቱ ሲያዜሙት ለመስማት ካህናቱ ጭምር ይጓጉ ነበር። ክቡር አባታችን አገራቸውን የሚወዱ፣ ለኢትዮጵያ ታሪክና ቅርስ መጠበቅ የሚቆረቆሩ ስለሆኑ የዳግማዊ አጼ ምኒልክን ሐውልት ለማፍረስ የተነሱትን ሰዎች በመቃወም አገር ወዳድ የሆኑ ሰዎችን ከየቦታው በማሰባሰብ ሐውልቱ ለትውልድ እንዲቀር የበኩላቸውን አስተዋጽኦ አድርገዋል። ሊቀ ሊቃውንት ወርቅነህ ወደ አሜሪካ ከመጡም ወዲህ የክህነት አገልግሎታቸውን በመቀጠልና ለብዙ ምዕመናን መምህረ ንስሐ በመሆን በትምህርታቸው፣ በምክራቸውና በጸሎታቸው ብዙ ምዕመናንን ረድተዋል። በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ምዕመናን እንዲህ በዝተው የምናየው በእሳቸው የአባትነት ጸጋ ስለተማረኩ መሆኑ አያጠራጥርም። ምዕመናኑም እጅግ ስለሚወዷቸው አባታችን የቤተ ክርስቲያናችን ሞገስ ይሏቸዋል። የቤተ ክርስቲያናችን የበላይ ጠባቂ የሆኑትም ከሕዝብ በመነጨ ፍላጎት ነው። ክቡር አባታችን ባለንበት በሀገረ አሜሪካ ለቤተ ክርስቲያናችን ያደረጉት አስተዋጽኦ እስካሁን በገለጽነው ብቻ የሚገደብ አይደለም። ቀደም ባሉት ዓመታት የዲሲና የአካባቢዋ ማህበረ ካህናት ሰብሳቢ በመሆን በክልሉ የሚገኙ አብያተ ክርስቲያናት ኅብረት እንዲጠናከር፣ የጋራ አገልግሎታቸው እንዲስፋፋ፣ ምዕመናንና ካህናት ተባብረውና ተደጋግፈው እንዲሰሩ ከፍተኛ አስተዋጽኦ አድርገዋል። እሳቸው በሚሰበስቡት ማህበረ ካህናት አማካኝነት ከተፈጸሙት ጠቃሚ ስራዎች አንዱን ብንጠቅስ የነፍስ አድን የሚባል ኮሚቴ ተቋቁሞ በረሃብ ለሚሰቃዩ ኢትዮጵያ ላሉ ወገኖቻችን ወቅታዊ እርዳታ መድረስ መቻሉ ነው። ክቡር አባታችን ኢትዮጵያ ሀገራቸውን የሚወዱ በመሆናቸው የኢትዮጵያ ነገር ከልቡናቸው ጠፍቶ አያውቅም። ስለዚያች ሀገር ሁልጊዜ ያስባሉ፣ ይጨነቃሉ። እንኳን በሀገሪቱ ላይ ክፉ ወሬ ተሰምቶ ይቅርና እንዲሁም እንደ ቅዱስ ዳዊት ኢትዮጵያ ሆይ ረስቼሽ እንደሆነ ቀኜ ትርሳኝ፣ ያላሰብኩሽ እንደሆነ ምላሴ በትናጋዬ ይጣበቅ እያሉ የሚጸልዩ አባት መሆናቸው የታወቀ ነው። እንባቸውን እያፈሰሱ ሕዝቡን ለጸሎትና ለምህላ ከመቀስቀስ ቦዝነው አያውቁም። ቀደም ሲል ቤተ ክርስቲያናችን ታቦት ስላልነበራት የእመቤታችንን የቅድስት ድንግል ማርያምን ታቦተ ሕግ ከኢትዮጵያ ካመጡበት ጊዜ ጀምሮ ታቦቷ ማደሪያ ያስፈልጋታል፣ እናንተም እንዳትጎዱ እኔም ደግሞ እንዳልቀሰፍ ለታቦቷ የሚሆን ማረፊያ ቦታ ፈልጉ እያሉ ለአስተዳደሩ ያላሰለሰ ማበረታቻ በመስጠታቸው ቤተ ክርስቲያናችን በአሁኑ ጊዜ የብዙ ንብረት ባለቤት ለመሆን በቅታለች። የክቡር አባታችን ሊቀ ሊቃውንት አስተዋጽኦ ብዙ ሲሆን አሁን በቅርቡ የተጫወቱት ወሳኝ ሚና ሳይጠቀስ አያልፍም። የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን አባላት ለእሳቸው ምንጊዜም ፍቅርና አክብሮት ቢኖራቸውም በተለይ ባለፈው ፈታኝ ዓመት ቤተ ክርስቲያናችን በሕገ ወጡ ቦርድ ተዘግታ በነበረበት ወቅት ምዕመናኑንና ካህናቱን በማረጋጋትና በማጽናናት እንዲሁም አባላቱ እምነታቸውን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ላይ በማድረግ የእናቱንም የድንግል ማርያምን አማላጅነት መከታ አድርገው የእግዚአብሔርን ተአምር በጽናት እንዲጠባበቁ በማድረጋቸው በልቡናችን ውስጥ ያሳደረው የፍቅር ስሜት ከፍተኛ ነው። በተዘጋችው ቤተ ክርስቲያን ደጃፍ ላይ ከምዕመናን ጋር ጸሎት ካደረሱ በኋላ ያፈሰሱት እንባ ዘላለም ስናስታውሰው የምንኖረው ነው። ክቡር ሊቀ ሊቃውንት ወርቅነህ ኃይሌ ቸር፣ ርኅሩህ፣ ትሑትና ትንሹንም ትልቁንም አክባሪ፣ ካዘነው ጋር ሐዘንተኛ፣ ከተቸገረው ጋር ችግረኛ የሆኑ የሁሉ አባት ናቸው። እሳቸውን አባት አድርጎ የሰጠንን ልዑል እግዚአብሔርን እያመሰገንን ለአባታችን ረጅም ዕድሜ ሙሉ ጤንነት እንዲያድልልን እንጸልያለን። ወስብሐት ለእግዚአብሔር አሜን።